ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በያላችሁበት በመሆን ከኛ ጋራ ትምህርተ ሃይማኖትን እየተካፈላችሁ እግዚአብሔርን የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን ከባለፈው የሚቀጥለውን የትምህርት ክፍል በጋራ የምንካፈል ይሆናል። እንደምታስታውሱ የትምህርተ ሃይማኖት ሁለተኛ ክፍል አምስተኛ አንቀጽ እኛን ስለማዳን ከሰማያት ወረደ፣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ የሚለውን አንቀጽ መነሻ አድርገን በተለይ ከሰማያት የወረደው ማን እንደሆነ ማስተዋል እንድንችል ከሰማያት ስለወረደው እየተማርን እንደነበረና ባለፈው የእግዚአብሔር ልጅነቱን የሚያሳዩ የመጽሐፍ ቅዱስ ማስረጃዎችን እየተመለከትን ነበር። በዚህ ክፍል ዓለም በተፈጠረበትም ጊዜ በማንነቱ ደግሞም ወደ ዓለም የተላከው እሱ ወደ ዓለም ሲላክ ከተላከ በኋላ ሳይሆን ከእግዚአብሔር ሲላክ የእግዚአብሔር ልጅ መሆኑን የሚያስገነዝቡ የመጽሐፍ ቅዱስ ክፍሎችን ተመልክተናል። ዛሬም በሶስተኛው ነጥብ ማለትም የእግዚአብሔር ልጅ ነው በሚለው ነጥብ ሶስተኛና አራተኛ የሚሆኑ ማስረጃዎችን ከተመለከትን በኋላ ወደ አራተኛው ነጥብ እናልፋለን። እንግዲህ ከሰማያት የወረደው የእግዚአብሔር ቃል ነው። ከሰማያት የወረደው ዓለማት የተፈጠሩበት ነው። ከሰማያት የወረደው የእግዚአብሔር ልጅ ነው የሚለውን ነበር የተመለከትነውና የእግዚአብሔር ልጅ ዓለም በተፈጠረበትም ጊዜ እንዲሁ የእግዚአብሔር ልጅ ሆኖ በሰማያት እንደነበረ ደግሞም እግዚአብሔር ወደ ዓለም የላከው ልጅ እንዲሆን ሳይሆን ልጅ የሆነውን እንደሆነ ተመልክተናል። በሶስተኛ ደረጃ በዚሁ ርዕስ ስር በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ከተጠቀሰው ቃል በመነሳት የምንመለከተው ነጥብ ይሆናል። ይሄም የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ የሚለው ኃይለ ቃል ነው። መገለጥ ወይም ደግሞ አስተርእዮ የምንለው ቃል የማይታይ ወይም ያልታየ ወደ መታየት መምጣቱን፣ የተሰወረ ደግሞ ለሰው በግልጽ የሚታይበት ሁኔታ መፈጠሩን የሚያሳይ ነው። ከዚህ የተነሳ የእግዚአብሔር ልጅ የእግዚአብሔር ልጅ ሆኖ የነበረ ነው። ግን የዲያብሎስን ስራ ለማፍረስ ወደ ሰው በመምጣት በዚህ ማንነቱ መገለጡን ነው የሚያሳየው። በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ያለው ኃይለ ቃል ይሄንኑ ነው የሚያሳየን። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅ እንዲሆን አይደለም የተገለጠው፣ የእግዚአብሔር ልጅ ነው የተገለጠው። የእግዚአብሔር ልጅ ቀድሞም የእግዚአብሔር ልጅ እንደሆነና የዲያብሎስን ስራ ለማፍረስ የእግዚአብሔርን ጽድቅ ለመፈጸም ወደዚህ ዓለም እንደመጣ እና የዲያብሎስን ስራ እንዳፈረሰ፣ ያም የዲያብሎስ ስራ ኃጢአት እንደሆነ ይህ የመጽሐፍ ክፍል ያሳየናል። በዮሐንስ ወንጌል ምዕራፍ 11 ቁጥር 27 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአልዓዛር እህት ከማርታ ጋር በተነጋገረበት ጊዜ ጌታችን ትንሣኤና ሕይወት መሆኑን በግልጽ ከተናገረ በኋላ ማርታ የሰጠችው ምስክርነት ይህንኑ ሁኔታ የሚያትምና የሚያረጋግጥ ሆኖ እናየዋለን። ቁጥር 25 ላይ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያውም የሆነ የሚያምንብኝም ሁሉ ለዘላለም አይሞትም፣ ይህን ታምኛለሽን በማለት ተናገራት። ማርታም መልሳ አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው ይላል። ወደ ዓለም የሚመጣው ማለት ወደ ዓለም የመጣው ማለት ነው። በስጋ የተገለጠውና ሰው ሁሉ ተስፋ ሲያደርገው የነበረው እርሱ የእግዚአብሔር ልጅ እንደሆነ እንደምታምን መናገሯን እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስም ይሄ ንግግሯን አልተቃወመም። ከዛም ባሻገር ወንጌላዊው ቅዱስ ዮሐንስ ይሄንኑ በጽድቅ ለኢየሱስ ክርስቶስ የእግዚአብሔር ልጅነት ምስክር አድርጎ ማስፈሩን ወይም ደግሞ መጻፉን እናስተውላለን። እንዲሁም በአንደኛ ዮሐንስ መልእክት ምዕራፍ 5 የመጨረሻው ቃል ላይ ቁጥር 20 ይሄንኑ የሚያትም የዮሐንስን ምስክርነት እናነባለን። የእግዚአብሔር ልጅ እንደመጣ ቁጥር 20 ላይ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እንግዲህ እነዚህ አሁን ያነሳኋቸው ጥቅሶች የእግዚአብሔር ልጅ መምጣቱን የሚያረጋግጡ ነው። የእግዚአብሔር ልጅ መጣ ማለት የእግዚአብሔር ልጅ እንዲሆን መጣ ማለት አይደለም። እኛ የእግዚአብሔር ልጆች አልነበርንም። በፍጥረታችን የቁጣ ልጆች ነበርን። እንደውም ግልጽ ባለ ሁኔታ የልቦናችንን ፈቃድ በማድረግ በሐሳባችንም የእግዚአብሔር ጠላቶች እንደነበርን ተገልጧል። እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳ ሙታን በሆንን ጊዜ ከልጁ ጋር ሕይወትን ሰጠን። ስለዚህ በጸጋ አዳነን፣ በጸጋው የእግዚአብሔር ልጆች መሆን ቻል። ዮሐንስ በአንደኛ መልእክቱ ምዕራፍ 3 የመጀመሪያው ቁጥር ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። እግዚአብሔር ልጆቼ ብሎ በክርስቶስ ተቀብሎናል። የእግዚአብሔር ልጆች ተብለን እንድንጠራ አስገራሚ የሆነውን ፍቅር ሰጥቶናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከዚህ በተለየ ሁኔታ የእግዚአብሔር ልጅ እንደሆነና የእግዚአብሔር ልጅነቱ ከስጋዌው እንደማይጀምር፣ ከምድራዊው አገልግሎቱ ወይም በምድር ላይ ከተገለጠው አገልግሎቱ እንደማይጀምር፣ የተገለጠው የእግዚአብሔር ልጅ እንደሆነ የእግዚአብሔር ልጅ መገለጡን ስናይ ከመገለጡ በፊትም የእግዚአብሔር ልጅ እንደነበረ እንመለከታለን። በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ያለውን ቃል ስናነብ የእግዚአብሔር ልጅ እንደመጣ ነው የሚለው። መጣ የሚለው ቃል ከነበረበት መምጣቱን ነው የሚያሳየው። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እንግዲህ እግዚአብሔር የረዳው ልቡና ያለው የሚያስተውል ኢየሱስ የእግዚአብሔር ልጅ እንደሆነና የእግዚአብሔር ልጅ በስጋ እንደተገለጠ ወደዚህ ዓለም እንደመጣ ያውቃል ማለት ነው። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። እንግዲህ አምላክነቱን ይናገራል፣ የዘላለም ሕይወትነቱን ይናገራል። የዘላለም ሕይወት የሆነው አምላክ የሆነው የእግዚአብሔር ልጅ እንደሆነ ይነግረናል። እንግዲህ እውነተኛ አምላክ የሚለው ቃል በእግዚአብሔር አብ መጠን መጠራቱን ነው የሚያሳየው። የዘላለም ሕይወት ነው የሚለው ቃል ደግሞ ያው ጌታ የሕይወት ምንጭ ራሱ ሕይወት መሆኑን ነው የሚያረጋግጠው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ተልኮ ሲመጣ የእግዚአብሔር ልጅ ሆኖ ነው የመጣው። የእግዚአብሔር ልጅ ስለሆነ ነው የመጣው። እግዚአብሔር አንድ ልጁን ነው ወደዚህ ዓለም የላከው። በዚሁ ነጥብ ስር የእግዚአብሔር ልጅ በሚለው ነጥብ ስር ሌላውና አራተኛው ነጥብ ይሄ የጌታ የእግዚአብሔር ልጅ የማይለወጥ ማንነት እንዳለው የሚያሳይ ነው። በዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ትናንትናም ዛሬም እስከ ለዘላለም ያው መሆኑን ይነግረናል። እንደዚህ ይላል ቃሉ፣ ኢየሱስ ክርስቶስ ትናንትናም ዛሬ እስከ ዘላለም ድረስ ያው ነው ይላል። ደግሜ ያነበዋለሁ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። ጌታ ኢየሱስ ክርስቶስ ጊዜ የማይለውጠው ሁልጊዜም ያው የሆነ መሆኑን ይነግረናል። በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ በትናንትናው ዕለት ይቅርታ፣ ከዚህ በፊት በነበረን የትምህርት መርሃ ግብር እንደተመለከትነው ዮሐንስ ወንጌሉን ሲጽፍ በእንዲህ አይነት ሁኔታ ከተአምራት የተወሰኑትን መርጦ የማስፈሩና ስለ ጌታ ተአምራት ሰፊ ነገር ከዚህ በላይ ያለመመዝገቡ ምክንያት በተገለጠበት ክፍል ኢየሱስ በደቀ መዛሙርቱ ፊት በዚህ መጽሐፍ ያልተጻፈ ብዙ ድንቅና ምልክትን አደረገ ይልና፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። እንግዲህ ጌታችን ኢየሱስ ከሰማይ የወረደ እንጀራ ነው። የእግዚአብሔር ልጅ ነው። ክርስቶስ ነው። ክርስቶስ እስራኤል የምትጠብቀው ንጉሥ መሆኑን መሲሁ መሆኑን ያሳያል። የእግዚአብሔር ልጅ መሆኑ ደግሞ ከአብ የተወለደ የእግዚአብሔር ልጅ መለኮት ወይም አምላክነቱን ያሳያል። ይሄንን በማመን ነው ሰው የዘላለም ሕይወት የሚያገኘው። የኢየሱስን የእግዚአብሔር ልጅነት የኢየሱስን ክርስቶስነት ታምኑ ዘንድና አምናችሁ በስሙ ሕይወት ይሆኑላችሁ ዘንድ ይህ ተጻፈ ነው የሚለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሞ የእግዚአብሔር ልጅ ነው። በስጋ ሲገለጥ የእግዚአብሔር ልጅነቱን አላጣም። የሰው ልጅ ተብሎ በሰውነቱ ተጠራ እንጂ ይሄ ጌታ ሁልጊዜ በማይለዋወጥ ማንነት የሚኖር የዘላለም አምላክ መሆኑን ልናስተውል ይገባል። በዚሁ በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ለዮሐንስ እንዲህ ባለ ሁኔታ መገለጡንም ያሳየናል። ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እንግዲህ ይሄ ቃል እግዚአብሔር ራሱን የሚገልጽበት ወይም ደግሞ እግዚአብሔር የተገለጠበት ቃል እንደሆነ እናውቃለን። ለሙሴም በዘጸአት ምዕራፍ 3 ላይ በተገለጠ ጊዜ ሙሴ ወደ ግብፅ በመውረድ ሕዝቡን ነፃ ለማውጣት ፈቃደኛ ላለመሆን ባንገራገረበት ጊዜ ስምህን ማን ብዬ ልንገራቸው በማለት በጠየቀው መሰረት እግዚአብሔር ስሙን ሲናገር ያለና የሚኖረው ላከኝ ብለህ ንገራቸው ነበር ያለው። ያለና የሚኖር የሚለው ቃል ሕያውነቱን፣ ዘላለማዊነቱን፣ የማይለወጥ ማንነቱን የሚያሳይ ነው። በዚህም ክፍል ይሄው ያለና የሚኖረው ያለውና የነበረው የሚመጣውም የሚል ቃል ጨምሮ መናገሩን እናያለን። ያለና የነበረ የሚኖር ብቻም ሳይሆን ተመልሶ የሚመጣ፣ ይሄ ተመልሶ የሚመጣው ደግሞ በሐዋርያት ሥራ ምዕራፍ 1 ላይ እንደተጻፈ እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል የተባለለት በሰማያት የሚኖረው የእግዚአብሔር ልጅ እንደሆነ ግልጽ ነው። ስለዚህ ወደ ሰማያት የሄደው የእግዚአብሔር አብ ልጅ ሲሄድ በታየበት ሁኔታ ተመልሶ እንደሚመጣ ቅዱሳት መጻሕፍት በውል ያሳዩናል። ይሄ ጌታ ማንነቱ የማይለወጥ መሆኑን የሚያሳይ ቃል ነው። በዚህ ዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ተጽፎ የምናነበው ያለና የነበረው፣ ያለ ማለት ሕያውነቱን አሁንም ጭምር ሞት ተሸንፎ ሞትን አሸንፎ የሚኖር መሆኑን ያረጋግጥልናል። ከዛም በፊት የነበረ መሆኑን ጭምር ያሳየናል። ያ ብቻም ሳይሆን የሚመጣም እሱ መሆኑን ያሳየናል። ያ ብቻም ሳይሆን ጌታ አምላክ አልፋና ኦሜጋ እኔ ነኝ በማለት አልፋና ኦሜጋ እንደሆነ መጀመሪያውና መጨረሻው እንደሆነ ያለና የነበረ የሚመጣ መሆኑን መናገሩን እናያለን። ይሄ አልፋና ኦሜጋ ጌታችን ኢየሱስ ክርስቶስ ያለመለወጥ ሰው የሆነ እንደሆነና የእግዚአብሔር ልጅነቱ ቀዳማይ እንደሆነ እንድናስተውል እነዚህ የመጽሐፍ ቅዱስ ክፍሎች ይጋብዙናል። እንግዲህ ከዚህ በፊት በነበረው የትምህርት መርሃ ግብር እንደተመለከትነው በዮሐንስ ራእይ ምዕራፍ 19 ከቁጥር 13 ጀምሮ እስከ 16 ያለውንም ስናይ እንደምናስተውለው ይሄ ዘመን የማይለውጠው ቅድመ ዓለም የእግዚአብሔር ቃል ተብሎ የተጠራው ራሱ እግዚአብሔር ተብሎ የተጠራው ደግሞም ለፍርድ በጽድቅና በኃይል በአምባ ላይ ፈረስ ተቀምጦ በሚመጣበት ጊዜ የእግዚአብሔር ቃል በሚለው ስያሜው እንደሚጠራ፣ ያ ብቻም ሳይሆን በጭኖቹና በልብሱ ላይ የጌታዎች ጌታና የነገስታት ንጉሥ የሚል ስም ተጽፎበት በጽድቅ እንደሚገለጥ ተመዝግቦ እናነባለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም የእግዚአብሔር ልጅ ሆኖ በእግዚአብሔር ዘንድ የነበረ ነው። ደግሞ እኛን ስለማዳን የሰው ልጅ የሆነ ነው። ደግሞ ተመልሶ በክብር ያረገና በአብ ዘንድ ያለ ነው። ደግሞ ተመልሶ የሚመጣና በጽድቅ የሚበይን የሚፈርድ ጌታ ነው። ይሄንን በደንብ ልናስተውል ይገባናል። በዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ ጌታችን ኢየሱስ ክርስቶስ እንደዚህ አለ። ከአባቴ ማለትም ከአብ ዘንድ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተወዋለሁ፣ ወደ አብ እሄዳለሁ። ከአብ ዘንድ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተወዋለሁ፣ ወደ አብ እሄዳለሁ በማለት የነበረው በአብ ዘንድ እንደነበረ ከእርሱ ወጥቶ ወደ ዓለም እንደመጣ ተመልሶም ወደ ወጣበት ወደ አብ እንደሚሄድና በአብ ቀኝ እንዳለ የሚገልጥ ነገር መናገሩን እናያለን። ስለዚህ ጌታ ክብር ይግባውና እንዳለው በክብር ወደ አባቱ ሄዷል። አሁንም በአብ ዘንድ አለ። ሌላው በዚሁ ክፍል የእግዚአብሔር ልጅነቱን ቀዳማይ ክብሩን እንድናስተውል በዮሐንስ ወንጌል ምዕራፍ 17 ቁጥር 5 እና ቁጥር 24 ላይ ያለውን በድጋሚ ዛሬም አስታውሳችኋለሁ። ዮሐንስ 17 ቁጥር 5 ላይ እንደዚህ አለ። አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። በዚህ ቃል ውስጥ የምናስተውለው ዓለም ሳይፈጠር ጌታ ኢየሱስ ክርስቶስ በአብ ዘንድ የነበረውን ክብር ነው። በዚያው ሁኔታ በራሱ ዘንድ እንዲያከብረው መለመኑን ወይም መጸለዩን እናያለን። በእርግጥ ይሄ ክብር እኛን ስለማክበር የተጠየቀ ነው። ምክንያቱም ለሰጠኸኝ የዘላለም ሕይወትን እንድሰጣቸው ልጅህን አክብረው በማለት ጌታ ኢየሱስ ክርስቶስ ከቁጥር 1 ጀምሮ እስከዚህ ቁጥር ድረስ ባለው ክፍል ስለ ክብር መጸለዩን እናያለን። ስለዚህ ዓለም ሳይፈጠር የነበረውን ክብር ነው ጌታ እየጠየቀ ያለው። ዓለም ሳይፈጠረው ወደ ነበረው ክብር ደግሞ እንዲገባና እግዚአብሔር እንዲያከብረው ነው ጌታችን የጠየቀው። ስለዚህ ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር ወደ ነበረው ክብሩ ገብቷል። ሞትን ድል አድርጎ በክብር ወደ አባቱ በማረግ በአብ ቀኝ በዙፋኑ ቀኝ እንደተቀመጠና ከዚህም የተነሳ በማያልፍ የሕይወት ኃይል የተሾመ ሊቀ ካህን የነፍሳችን ጠባቂና እረኛ መሆን እንደቻለ ቅዱሱ የእግዚአብሔር ቃል ያረጋግጥልናል። በዚሁ ቁጥር 24 ላይ እንዲህ ብሏል ጌታችን፣ አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከኔ ጋር የሆኑ ዘንድ እወዳለሁ ይላል። አባት ሆይ ዓለም ሳይፈጠር ስለወደድከኝ፣ ዓለም ሳይፈጠር እንደተወደደ ደግሞ ዓለም ሳይፈጠር የሰጠው ክብር እንዳለ፣ ዓለም ሳይፈጠር በተወደደበት ፍቅርና ዓለም ሳይፈጠር እግዚአብሔር ለሱ በሰጠው ክብር መጠን ጌታችን ኢየሱስ ክርስቶስ እየጸለየ እንደሆነና ያንን ክብሩን እንዲያዩ እኔ ባለሁበት የሰጠኸኝ ደግሞ ከእኔ ጋር እንዲሆኑ እወዳለሁ በማለት መጸለዩን እናያለን። ስለዚህ ጌታችን በእግዚአብሔር ፊት በነበረው ስፍራ፣ በነበረው ፍቅር፣ በነበረው ቦታ እና ክብር መጠን እየጸለየ ነው። ዓለም ሳይፈጠር የሰጠኸኝን ክብሬን እንዲያዩ ከእኔም ጋር እንዲኖሩ እወዳለሁ በማለት ዓለም ሳይፈጠር መወደዱን፣ ዓለም ሳይፈጠር መከበሩን፣ ዓለም ሳይፈጠር በእግዚአብሔር ዘንድ የነበረውን ልዕልናና ከፍታ አሳይቶ በዚያው መጠን እነዚህ ከኔ ጋር እንዲኖሩ እወዳለሁ ብሎ መጸለዩን ዮሐንስ መዝግቦልናል። እንግዲህ ከዚህም ባሻገር ከዚህ በፊት በነበረውም መርሃ ግብር እንደተካፈልነው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደተጻፈው አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው ማለቱ ጌታችን ኢየሱስ ክርስቶስ ከአብ ጋራ በተካከለ ክብር ከመንፈስ ቅዱስ ጋራ በተካከለ ክብር ወልድ መሆኑን በሚያሳይ ሁኔታ ይሄን ትእዛዝ እንዳዘዛቸው እናስተውላለን።
ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ከሰማያት የመጣው የእግዚአብሔር ልጅ ነው። እግዚአብሔር በልጁ በዚህ ዘመን መጨረሻ እኛን ተናግሮናል እንዳለ የዕብራውያኑ ጸሐፊ ከልጁ ያነሱ ማለትም ፍጹም ሰዎች ብቻ የሆኑ እንደ ማንኛውም ሰው ድካምን የሚለብሱ አስቀድመው ስለ ራሳቸው በኋላም ስለ ሕዝብ ኃጢአት ማስተስሪያ የሚያቀርቡ ምሕረት ለራሳቸውም ለሕዝቡም የሚለምኑ ካህናት ቢሆኑ ደግሞ በሰውና በእግዚአብሔር መካከል እንዲያገለግሉ እግዚአብሔር እንደዚያ አለ እያሉ የእግዚአብሔርን ቃል በማወጅ እንዲያገለግሉ የተመረጡ ነቢያትም ቢሆኑ እነዚህ ሁሉ ከእናትና ከአባት ተወልደው ከተጠሩበት ጊዜ ጀምሮ እግዚአብሔርን አገልግለው እንደ ሰው ድካምም ብርታትም በውስጣቸው ታይቶ የአገልግሎት ዘመናቸው ተገባዶ ብዙዎቹ ሳይሆን አብዛኞቹ የሚለውም ቃል በማይገልጥ ሁኔታ እግዚአብሔር ለተለየ ዓላማ ወደ እርሱ ከወሰዳቸው በጣት ከሚቆጠሩ አንድና ሁለት ሰዎች ውጪ ሌላው ጠቅላላ እንዳንቀላፋና ታሪኩ በመቃብር እንደተደመደመ ይታወቃል። እንግዲህ የብሉይ ኪዳን መጽሐፍትን ስናነብ በእሳት ሰረገላ እግዚአብሔር ወደ እርሱ የነጠቀውን ነብዩ ኤልያስንና ከዛም ባሻገር ከጥፋት ውሃ በፊት የተወሰደውን አካሄዱን ከእግዚአብሔር ጋር ስላደረገ የተወሰደውን ሄኖክን በዚህ መልኩ በእግዚአብሔር ከመወሰድ ጋር ተያይዞ እናነሳቸዋለን እንጂ ከዚያ ውጪ ነቢያት የምንላቸው ሁሉ የአገልግሎት ዘመናቸው በሞት ተገባዶ ወደ መቃብር እንደወረዱና መታሰቢያ እንዲኖራቸው እድሉን ያገኙም ያላገኙም በመቃብር ታሪካቸው እንደተደመደመ ይታወቃል። ወደ ጌታችን ወደ ኢየሱስ ክርስቶስ ስንመጣ ያለ ወንድ ዘር ከድንግል ተጸንሶ የተወለደ መሆኑን እናውቃለን። በቃልም በስራም በሰውም በእግዚአብሔርም ፊት ኃጢአት የሌለበት ነውር የሌለበት ቅዱስ ሆኖ መኖሩንም ቅዱሳት መጻሕፍት ይነግሩናል። ጌታ ኢየሱስ ክርስቶስ ከዛ በፊት ከነበሩ ነቢያትና ልዩ ልዩ አገልግሎት ይሰጡ ከነበሩ ካህናት በተለየ ማንነት መገለጡንም እናስተውላለን። ይሄ በእንዲህ አይነት ሁኔታ የተገለጠው የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ አገልግሎቱን በጽድቅ ከፈጸመ በኋላ ምንም ስለ ሁላችንም ኃጢአት በመስቀል ላይ ተቸንክሮ ወደ መቃብር ቢወርድም ግን በትንሣኤ ሞትን ድል አድርጎ ወደ አባቱ የተመለሰ አሁንም በአብ ቀኝ ያለ በማያልፍ የሕይወት ኃይል የሚኖር መሆኑን እናስተውላለን። ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ የሆነው በስጋ በመገለጡ ምክንያት ደግሞ የሰው ልጅ የሆነው በአብ መጠን እጅግ የተከበረ ወልድ ነው። ከዚህ የተነሳ ጌታ ስለ ጥምቀት እንኳ መመሪያ ሲሰጥ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው በማለት በአብ በወልድና በመንፈስ ቅዱስ ብሎ ራሱን ከአብ ጋራ በተካከለ ማንነቱ ከመንፈስ ቅዱስም ጋራ ባልተለየ ማንነቱ ራሱን እንደገለጠ እናስተውላለን። ስለዚህ የእግዚአብሔር ልጅ ነው እኛን ለማዳን ከላይ የመጣው። እግዚአብሔር በልጁ በዚህ ዘመን መጨረሻ እኛን ተናግሮናል። ከክርስቶስ በታች የሆኑቱ እንደ ማንኛውም ሰው ብቻ የሆኑቱ ድካም የነበረባቸው የእግዚአብሔር ምሕረት የሚያስፈልጋቸው ከጌታ በፊት መጥተው አገልግለዋል። ይሄኛው እግዚአብሔር የመጨረሻ አድርጎ የላከውና ከዛ በኋላ ማንም በሱ መጠን አይደለም ከሱ በፊት በነበሩት ሁኔታ መጠን እንኳ መምጣት እስከማያስፈልጋቸው ድረስ የእግዚአብሔር የሆነው ነገር መደምደሚያ ሆኖ ነው የተገለጠው። ስለዚህ ኢየሱስ ክርስቶስ ከመጣ በኋላ ከሱ በታች የሆኑ ልክ እንደነ ዳዊት እንደነ ሙሴ አይነት ደግሞ ሌሎች ነቢያት ወደዚህ ዓለም የሚመጡበትና እንደገና እግዚአብሔር በክርስቶስ የደመደመውን በአዲስ ምዕራፍ የሚያስጀምሩበት ምንም ምክንያት የለም። ሁሉም ኃጢአትን የሰራ የእግዚአብሔር ክብር የጎደለው ነው። ግን ኃጢአት የሌለበት ክብር ያልጎደለው ስለ ፍቅር አባቱን ታዞ ወደዚህ ዓለም የመጣ የእግዚአብሔርን ቁጣ በመቀበል ኃጢአታችንን ዕዳ በመክፈል የታደገን የእግዚአብሔር ልጅ ኢየሱስ የመጨረሻ ሆኖ መገለጡን እናስተውላለን። ስለዚህ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን እንዳለ በልጁ እግዚአብሔር የተናገረው እጅግ የላቀና የመጨረሻ መሆኑንም ማስተዋል ተገቢ ነው። ስለዚህ እግዚአብሔር በልጁ ተናገረን ማለት ልጅ ሊሆን በላከው ሳይሆን ልጅ ሆኖ በተላከው ልጅ ሆኖ ተገኝቶ በተላከው በእግዚአብሔር ዘንድ በእግዚአብሔር መጠን ይኖር በነበረው በልጁ እኛን እንዳዳነን እንደታደገን የሚያሳይ እውነት ነው። የእግዚአብሔር ልጅነት ከቤተልሔም ዋሻ እንደማይጀምር፣ ከስጋዌው እንደማይጀምር ወይም ከዛ ወዲህ ባለ በአንዳች ምክንያት ድንገት ወደ እግዚአብሔር ክብር የተጠራ እንዳልሆነ የሚያስገነዝብ እውነት ነው። ክብርና ምስጋና ለሕያውነቱ ይሁን። የተወደዳችሁ ከአፍታ ቆይታ በኋላ የዚህን ቀጣይ ክፍል የምንካፈል ይሆናል። ተመልሰናል። ክብርና ምስጋና ለሕያው አምላካችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። አራተኛ ነጥብ የሆነውን ደግሞ እንመለከታለን። የመጀመሪያው ነጥብ የእግዚአብሔር ቃል ነው። ሁለተኛው ዓለማት ተፈጥረውበታል። ሶስተኛው የእግዚአብሔር ልጅ ነው የሚል እንደነበረ ታስታውሳላችሁ። አሁን ደግሞ ዓለም ሳይፈጠር ከአብ ዘንድ የነበረ ነው የሚለውን ነጥብ ደግሞ እንመለከታለን። እንግዲህ በቃልነቱ የነበረው ዓለማት የተፈጠሩበት የእግዚአብሔር ልጅ የሆነው እርሱ በእግዚአብሔር ዘንድ የነበረ ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ ከአፍታ ቆይታው በፊት ተመልክተነዋል። ከአብ ዘንድ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተወዋለሁ ወደ አብ እሄዳለሁ በማለት ጌታ እንደተናገረው መጀመሪያም ጌታችን ኢየሱስ ክርስቶስ ይኖር የነበረው በአብ ዘንድ ነው። በአብ ዘንድ ይኖር የነበረው፣ በአብ ዘንድ ማለት ከአብ ጋር ማለት ነው። ይኖር የነበረው እርሱ ወደዚህ ዓለም እንደመጣና ደግሞም ዓለምን ትቶ ወደ አባቱ እንደሚመለስ መናገሩን ነው የምናስተውለው። በዚህ ክፍል ዓለም ሳይፈጠር ከእግዚአብሔር ጋር ነበረ ብለን በተለየ አካሉ ከእግዚአብሔር ጋር እንደነበረ እንድናስተውል ነው። ይሄንን በርዕስ እንዲህ አይነት ርዕስ ሰጥተን የምንመለከተው። ቅድምም እንደተናገርኩት በተደጋጋሚም ይሄን ትምህርት ከጀመርን ጀምሮ እንካፈል እንደነበረው በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ተጽፎ እንደምናነበው በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ በማለት እንደተጻፈው ወይም ተብሎ እንደተጻፈው ይሄ አሁን በስጋ የተገለጠው ከእግዚአብሔር ጋር የነበረ መሆኑን ያስገነዝበናል። በእግዚአብሔር ዘንድ ነበረ የተባለለት እርሱ በመጀመሪያው በእግዚአብሔር ዘንድ የነበረ ነው። በእግዚአብሔር ዘንድ የነበረው እሱ ከእግዚአብሔር ጋር ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር የኖረው ነው። በፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። እንግዲህ በእግዚአብሔር መልክ ሲኖር ሳለ የሚለው ቃል የእግዚአብሔር ልጅ ሆኖ በእግዚአብሔር መልክ ወይም ደግሞ በእግዚአብሔር ትክክል በሆነ ማንነት ቀድሞ ይኖር እንደነበረ የሚያስገነዝብ ነው። ከዚህ የተነሳ ከእግዚአብሔር ጋር በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት፣ እግዚአብሔርነትን እንደ መጋፋት፣ ራስን ከእግዚአብሔር ጋር እንደ ማስተካከል አልቆጠረውም። ከዛም ባሻገር በምስሉ እንደ ሰው ተገኝቶ ራሱን ሲያዋርድ ይሄን ማንነቱን እንደ መነጠቅ ወይም ደግሞ እንደ ማጣትም አልቆጠረውም። በምስሉ እንደ ሰው ተገኝቶ ራሱን አዋረደ። እንደ ሰው ተገኝቶ ራሱን አዋረደ የሚለው ቃል ሰው እንዳልነበረና እንደ ሰው ለመገኘት ራሱን ለማዋረድ ፈቃደኛ መሆኑን የሚያስረዳ ነው። ለሞት ያውም ለመስቀል ሞት የታዘዘ ሆነ በማለት ጌታ እኛን ስለማዳን የያዘውን ስፍራ ራሱን ዝቅ በማድረግ በምን ያህል መጠን ራሱን እንዳዋረደ ይነግረናል። ከዚህ የተነሳ በዚህ ቃል ውስጥ የምናየውና የምንረዳው ከእግዚአብሔር ዘንድ ይኖር የነበረ፣ በእግዚአብሔር ዘንድ ይኖር የነበረ፣ በእግዚአብሔር ዘንድ ሲኖር በነበረበት ጊዜ ደግሞ ከእግዚአብሔር ጋር መተካከልን እንደ መንጠቅ ወይም ደግሞ ከእግዚአብሔር ጋር እንደ መገፋፋት ያልቆጠረ መሆኑን፣ ደግሞም ራሱን ዝቅ አድርጎ እኛን ለማዳን ራሱን አዋርዶ ሲመጣ ደግሞ ይሄንን እንደ መነጠቅና እንደ ማጣት እንዳልቆጠረው ነው የሚነግረን። ስለዚህ ዓለም ሳይፈጠር በእግዚአብሔር ዘንድ የነበረው እግዚአብሔር ሆኖ ነው የነበረው። ያ ብቻም ሳይሆን በእግዚአብሔር ዘንድ የነበረው እርሱ ከእግዚአብሔር ጋር መተካከልን እንደ መንጠቅ ወይም ደግሞ እንደ መግፋት ወይም እንደ መጋፋት አድርጎ ሳይቆጥረው ነው የነበረው። ደግሞም ራሱን አዋርዶ ፍጹም ሰው በመሆን ራሱን ዝቅ ሲያደርግ ደግሞ ይሄንኑ እንደ መነጠቅ ወይም እንደ ማጣት ሳይቆጥረው ነው ወደዚህ ዓለም የመጣው። ስለዚህ አብ በነበረበት ሁኔታ በእግዚአብሔርነት በእግዚአብሔር ቀኝ የነበረ መሆኑን ያስገነዝበናል። ስለዚህ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ 2 ተጽፎ በምናገኘው ክፍል ቃል በእግዚአብሔር ዘንድ ነበር፣ ይህም ቃል እግዚአብሔር ነበር በማለት በተደጋጋሚ አንዱን ነገር በአጽንኦት መናገሩ ጌታ ወደዚህ ዓለም ከመምጣቱ በፊት ከአብ ጋር የነበረ በአብ ክብር የነበረ መሆኑን ያሳየናል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 10 ጀምሮ እስከ 11 ያለውንም ስንመለከት በዓለሙ ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም፣ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም በማለት እንደነገረን መጀመሪያም በዓለም የነበረ ደግሞም ያለ ስፍራ ወሰን የሚኖር መሆኑን እና ወደ ፈጠረው ዓለም በመገለጥ የመጣ መሆኑን ይነግረናል። ስለዚህ ዓለም ሳይፈጠር ከእግዚአብሔር ጋር የነበረ፣ በእግዚአብሔር ዘንድ የነበረ፣ በእግዚአብሔር መጠን የተከበረ፣ በዓለም የነበረ፣ ዓለሙም በእርሱ የሆነ ጌታ መሆኑን ያሳየናል። ስለዚህ ጌታችን ኢየሱስ ወደዚህ ዓለም ከመምጣቱ በፊት የነበረበትን ሁኔታ ነው እየነገረን ያለውና ዓለም ሳይፈጠር ከአብ ዘንድ የነበረ እሱ እኛን ለማዳን ከሰማያት መውረዱን ነው የምናየው። ስለዚህ እኛን ስለማዳን ከሰማያት ወረደ የሚለውን ቃል የሃይማኖት ትምህርት ሐረግ ስንመለከት ከሰማያት የወረደው እንዴት የተከበረ መሆኑን፣ በእግዚአብሔር ክብር መጠን የተከበረ መሆኑን መገንዘብ እጅግ አስፈላጊ መሆኑን ነው። አምስተኛ ነጥብ ያለ እርሱ ምንም መቼም የትም የተፈጠረ የለም የሚለው ቃል ይሆናል። ይህንንም በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ተጽፎ ከምናገኘውና በቆላስይስ ምዕራፍ 1 ከቁጥር 15 ጀምሮ እስከ 17 ተጽፎ ከምናገኘው ኃይለ ቃል የምንማረው ወይም ደግሞ የምንወስደው ይሆናል። በዚህ ክፍል ተመዝግቦ እንደምናየው ጌታችን ኢየሱስ ክርስቶስ ዓለም የተፈጠረበት ብቻም ሳይሆን የተፈጠሩ ነገሮች ሁሉ የተፈጠሩበት መሆኑን እናያለን። ያለ እርሱ ምንም ምን ማለት ምንም ማለት አንዳች ነገር ያለ ጌታችን ያለ ኢየሱስ ክርስቶስ ምንም መቼም የትም ቦታ አለመደረጉን፣ አለመፈጠሩን፣ አለመከናወኑን እናያለን። እግዚአብሔር ሲፈጥር በፍጥረት መጀመሪያው እግዚአብሔር የፈጠረበት ቃል ነው። አካል ያለው ቃል ጌታችን ኢየሱስ ወይም ደግሞ ቀዳማዊው ቃል፣ በእግዚአብሔር ዘንድ የነበረው ቃል፣ ቃል ተብሎ የተጠራው እግዚአብሔር። ስለዚህ ሁሉ በእርሱ ሆኗል፣ ያለ እርሱ ምንም አልሆነም ነው የሚለው። እሱ ያልፈጠረው፣ እሱ ሳይኖርበት የተፈጠረ፣ እርሱ ያልተሳተፈበት፣ እርሱ ያላደረገው ምንም ነገር እንደሌለ የሚያረጋግጥ ነው። ስለዚህ እግዚአብሔር ወደዚህ ዓለም እኛን ለማዳን የላከው ዓለምን የፈጠረበትን ወይም ደግሞ ፍጥረትን ሁሉ ሕያው ያደረገበትን፣ ፍጥረትን ሲፈጥር ሲያከናውን ሁሉንም የሰራበትን ያበጀበትን እንደሆነ እናስተውላለን። ስለዚህ እኛን ለማዳን እግዚአብሔር ወደ ዓለም የሰደደው እንዴት የተከበረ ሰማይ ምድር የተፈጠረበት፣ እኛ የተበጀንበት፣ የተከናወንበት፣ እግዚአብሔር የወደደውን ያደረገበት፣ ቅድመ ዓለም የነበረ በእግዚአብሔር ዘንድ የነበረው መሆኑን እናስተውላለን። ስለዚህ አምስተኛው ነጥብ የሚያረጋግጥልን ያለ እርሱ ምንም ምንም የተፈጠረ የሚባል ነገር የሌለ መሆኑን ነው። ስለዚህ እግዚአብሔር በፈጠረባቸው ባከናወነባቸው ጊዜያትና ሁኔታዎች ሁሉ በቃልነቱ ስልጣን ሰማይ ምድር ሲፈጥር የነበረ፣ ሰማይ ምድርን ሲያበጅ የነበረ ወይም ደግሞ ሲፈጥር የነበረ እርሱ መሆኑን እናስተውላለን። ይሄ አምስተኛው ነጥብ ነው። ስድስተኛው የእግዚአብሔር ቃል ሁሉን ወራሽ የሆነ ዓለማት የተፈጠሩበት ብቻ ሳይሆን ራሱ እግዚአብሔር ነው። እንግዲህ ይሄንን በደንብ ማስተዋል ያስፈልጋል። ዝርው የሆነ ወይም ደግሞ አካል የሌለው ከዚህ በፊት በነበረው ትምህርታችን እንደተመለከትነው እንዲሁ አካል ሳይኖረው የድምፅ ፍሬ ነገር ሆኖ ወደ ሰው ጆሮ እንደሚመጣው የሰው ድምፅ ያለ ቃል ሳይሆን አካል ያለው ቃል መሆኑን ተመልክተናል። ይሄ የእግዚአብሔር ቃል የተባለው በኋላም ስግው ቃል የሆነው አስቀድሞ በእግዚአብሔር ዘንድ የነበረው ዓለም ሳይፈጠር የነበረው ዓለማት የተፈጠሩበት የተከናወኑበት የእግዚአብሔር ቃል ተብሎ በተደጋጋሚ የተገለጠው ወልድ ወይም ደግሞ ሁለተኛው አካል ከሥላሴ በዚህ መጽሐፍ ላይ በግልጽ ተጽፎ እንደምናየው ዮሐንስ 1:1 ላይ ተጽፎ እንደምናየው የእግዚአብሔር ቃል ሁሉን ወራሽ የሆነ በእግዚአብሔር ዘንድ የነበረ ዓለማት ሲፈጠሩ ዓለማት የተፈጠሩበት ብቻ ሳይሆን ራሱ ቃል በቃል በዮሐንስ 1:1 ላይ እንደተመዘገበው ቃል በቃል እግዚአብሔር ነው። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር ተብሎ እንደተጻፈው እግዚአብሔር የሆነው ቃል በተለየ አካሉ ዝርው ያልሆነው ቃል ራሱን ችሎ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል ያለው ቃል ራሱ እግዚአብሔር መሆኑን እናያለን። ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር ነው ያለን። ስለዚህ እግዚአብሔር ወልድ ወይም ደግሞ ከሥላሴ ሁለተኛው አካል በሥጋ የተገለጠው ቅድመ ዓለም በቃልነት የነበረው ዓለማት የተፈጠሩበት እርሱ ዓለማት የተፈጠሩበት ቃል ብቻም ሳይሆን ራሱ እግዚአብሔር መሆኑን እናስተውላለን። ስለዚህ ወንጌላት በግልጽ እንደሚነግሩን በሰማይም ቢሆን በምድር የሚታዩ ቢሆኑ የማይታዩ ዙፋናት፣ ስልጣናት፣ ኃይላት ቢሆኑ በእርሱ ተፈጥረዋል። ሁሉ በእርሱ ሆነ፣ ያለ እርሱ አንዳች እንኳ ምንም ምን አልሆነም ተብሎ እንደተጻፈ ሁሉ በእርሱ ሆኗል፣ ሁሉ ለእርሱም ሆኗል ተብሎ እንደተጻፈ ቆላስይስ ምዕራፍ 1 ከቁጥር 15 እስከ 17 ባለው ክፍል ይሄንን እናስተውላለን። ከዚህ በፊት አንብበነዋል። ራሱ እግዚአብሔር የሆነ ሰማይና ምድር የተፈጠረበት መሆኑን ልናስተውል ይገባል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት ያለ እርሱ ምንም ምን እስከማይሆን ድረስ ሁሉን ማድረግ በሚችልበት ስልጣንና ክብር በአብ ዘንድ የነበረ ነው። የተፈጠሩ ነገሮች የተፈጠሩበት የእግዚአብሔር ቃል ብቻም ሳይሆን ራሱ እግዚአብሔር የሆነ ነው። በሰባተኛ ደረጃ በመጨረሻ ላይ በዚህ ርዕስ የምንመለከተው የተወለደ እንጂ ያልተፈጠረ ነው። እንግዲህ እስካሁን ድረስ ባየናቸው መደዳውን በተመለከትናቸው የእግዚአብሔር ልጅ መሆኑን በሚያረጋግጡ ቅዱሳት መጻሕፍት እንደተመለከትነው ከዛም ባሻገር ከዘፍጥረት 1 ጀምሮ ያለውን ቅዱስ የእግዚአብሔር ቃል ወይም ቅዱሳት መጻሕፍት ባነበብን ጊዜ ሁሉ እንደምንረዳው አሁን በስጋ ተገልጦ እኛን ያዳነው እግዚአብሔር ወልድ ወይም ደግሞ በመጀመሪያው ቃል የነበረው እርሱ ያልተፈጠረ መሆኑን የተወለደ መሆኑን ነው። እንደውም አንዳንድ ከዚህ በፊት በነበረን መርሃ ግብር ጠቆም እንዳረኳችሁ ከፍጥረት ሁሉ በፊት በኩር ነው የሚለውን ቃል ከአውዱ በማውጣት እግዚአብሔር አስቀድሞ እሱን እንደፈጠረና በእሱ ሌላውን እንደፈጠረ ለመናገር የሚደፍሩ ሰዎች አሉ።
ነገር ግን ለዚህ ብዙ ማጣቀሻ መፈለግ አያስፈልግም። ዘፍጥረት ምዕራፍ 1 ቁጥር 1ን ስንመለከት እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። እግዚአብሔር በመጀመሪያ ከሰማይና ምድር ከመፈጠሩ በፊት ሌላ ፈጠረ ተብሎ አልተጻፈም። በመጀመሪያ ሰማይና ምድር ፈጠረ። ስለዚህ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ሰማይና ምድርን ከፈጠረ በኋላ ዘፍጥረት 1 ላይ እንደተጻፈው በሰማይ በምድር በባህር የሚኖሩትን በስርዓት አደላደለ። ስለዚህ እግዚአብሔር በመጀመሪያው ኢየሱስን ፈጥሮ በኢየሱስ ሌላውን ፈጠረ የሚለው የስህተት ትምህርት ብቻ ሳይሆን አጋንንታዊ ትምህርት፣ ይሄ የክርስቶስን መለኮታዊነት ለመቃወምና መጽሐፍ ቅዱሱ ከሚለው በተቃራኒ ለመሄድ የክርስቶስ ተቃዋሚው መንፈስ የሚያሰራጨው የስህተት ትምህርት እንደሆነ ሊስተዋል ይገባል። ስለዚህ እግዚአብሔር በመጀመሪያ ሰማይና ምድርን የፈጠረው። ደግሞ በጣም የሚገርመው ነገር እግዚአብሔር ራሱ ተፈጠሩ የተባሉ ፍጥረታትን የፈጠረው በክርስቶስ ነው። ማለትም በቃል በኩል ነው። ያለ ቃል የተፈጠረ ምንም ነገር የለም። ስለዚህ እግዚአብሔር ያለ እግዚአብሔር ቃል ምንም ነገር ሰርቶ አያውቅም። ማለትም ያለ ወልድ ወይም ያለ ኢየሱስ ወይም ያለ እግዚአብሔር ወልድ ምንም ነገር አድርጎ አያውቅም። ምክንያቱም በግልጽ ቁጥር 3 ላይ እንደተጻፈ ከሆነውም አንዳችስ እንኳ ያለ እርሱ የሆነ የለም ነው የሚለው። ያለ እርሱ የሆነ የለም ማለት እሱ ሳይናገር፣ እርሱ በቃልነቱ ሳይል፣ እግዚአብሔር በሱ በኩል ሳያደርግ የፈጠረው ምንም ነገር የለም ማለት ነው። ስለዚህ ተፈጠረ የሚል ነቀፌታ ከወደቀበት ከወልድ ጋራ ሳይሆን፣ ማለትም እነዚህ ሰዎች እንደሚሉት ማለት ነው፣ ከወልድ ጋራ ሳይሆን ጉዳዩን ከአብ ጋር እንኳ ብናያይዘው እግዚአብሔር ያለ ወልድ ምንም ነገር ሰርቶ አያውቅም ማለት ነው። እግዚአብሔር ያለ ወልድ ምንም ነገር ፈጥሮ አያውቅም ማለት ነው። በግልጽ ያለ እርሱ ምንም ነገር አላደረገም ማለት ነው። ስለዚህ እግዚአብሔር ፈጣሪ ነው። ፈጣሪ የሆነው፣ የሁሉ መገኛ የሆነው፣ የሁሉ አስገኚ የሆነው ልዑል አምላክ ሁሉን ያደረገው ደግሞ በሱ ነው። ስለዚህ እሱን በተመለከተ እሱ ያልተፈጠረ ነው። እርሱ የተወለደ ነው። እርሱ የእግዚአብሔር ልጅ ነው። እርሱ የእግዚአብሔር ቃል ነው። እርሱ እግዚአብሔር ነው። ስለዚህ ኢየሱስ የሕያው እግዚአብሔር ልጅ ብቻም ሳይሆን እግዚአብሔር ወልድ ነው። በግልጽ በመጀመሪያው ቃል ነበር፣ በእግዚአብሔር ዘንድ ነበር፣ ራሱም እግዚአብሔር ነበር ተብሎ ተገልጧል። ከዚያም ባሻገር ደግሞ ጌታችን ኢየሱስ በአብ ክብር መጠን ወልድን በመጥራት ወይም የራሱን ስም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ብሎ መናገሩና ባጭሩ በወንጌላት ላይ የተገለጠው ስለ ወልድ የተገለጠው ነገር ጠቅላላ ወልድ በአብ ክብር መጠን ከእግዚአብሔር ጋር የኖረ መሆኑን የሚያሳይ ነው። ያልተፈጠረ መሆኑን የሚያሳይ ነው። ስለዚህ ከአብ ቅድመ ዓለም የተወለደ ያለ እናት፣ ደግሞም እንደገና እኛን ስለማዳን ከእናት ወይም ደግሞ ከእመቤታችን ከቅድስት ድንግል ማርያም ያለ አባት የተወለደ፣ ያለ ወንድ ዘር የተወለደ መሆኑን እናውቃለን፣ እናምናለን። ስለዚህ ስለ ኢየሱስ ክርስቶስ የተወለደ እንጂ ያልተፈጠረ መሆኑን ደፍረን እንደ እግዚአብሔር ቃል እንናገራለን፣ እንመሰክራለን። ስለዚህ ወደዚህ ዓለም የመጣው በጥቅሉ ይሄ ነው ማለት ነው። እኛን ለማዳን እግዚአብሔር ወደ ዓለም የላከው የተወለደ እንጂ ያልተፈጠረውን ነው። ራሱ እግዚአብሔር የሆነውን ነው። ያለ እርሱ ምንም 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 ነገር አልሆነም የተባለለትንና እግዚአብሔር ያደረገበት ብቻም ሳይሆን እግዚአብሔር ከሱ ውጪ ምንም ነገር እንዳላደረገ ወይም ያለ እርሱ ምንም ነገር እንዳላደረገ የተገለጠበትን ነው የላከው። ዓለም ሳይፈጠር በአብ ዘንድ የነበረውን ነው የላከው። የእግዚአብሔር ልጅ የሆነውን ነው የላከው። ዓለማት የተፈጠሩበትን ነው የላከው። የእግዚአብሔር ቃል የሆነውን ነው ወደ ዓለም የላከው። ክብርና ምስጋና ለሕያው አምላካችን ይሁን። ወገኖቼ ይህን የትምህርተ ሃይማኖት አምስተኛ አንቀጽ ስንመለከት እግዚአብሔር እኛን ለማዳን የከፈለው ዋጋ እጅግ የከበረ መሆኑንና የዳንበትንም ክብር ስናየው የሰው ልጅ በየትኛውም ሌላ አማራጭና አቋራጭ ሊተካው በማይችለውና ሊከፍለው በማይችለው ውድ ዋጋ እንደሆነ እናስተውላለን። ምክንያቱም የመዳን ትምህርት ነው በዚሁ እየተማርን ያለነው። በተለይ ሁለተኛው ክፍል የትምህርት ሃይማኖት ሁለተኛው ክፍል አምስተኛው አንቀጽ እኛን ስለማዳን ስለኛ ስለ ሰዎች ከሰማያት ወረደ፣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ በማለት ከሰማያት የወረደው እኛን ለማዳን መሆኑን ገልጾልናል። ስለዚህ ከሰማያት የወረደው ማን ነው ብለን ስናይ ደግሞ ከሰማያት የወረደው በተከታታይ እንደተማርነው በእነዚህ ሰባት ነጥቦች እንደተመለከትነው ማን እንደሆነ አስተውለናል። እግዚአብሔር እኛን ያዳነው እጅግ በላቀው ልጁ በሆነው ቀኙ በሆነው እግዚአብሔር በሆነው ወልድ በኩል ወይም በልጁ በኢየሱስ ክርስቶስ በኩል እንደሆነ አስተውለናል። ክብርና ምስጋና ለሕያውነቱ ይሁን። ወልድ የተወለደ እንጂ ያልተፈጠረ ነው። ስለዚህ ከወልድ ጋር ራስን ለማስተካከል መሞከር እግዚአብሔር የሰጣቸውን ወደ ጎን አድርገው እንደ እግዚአብሔር ለመሆን ባደረጉት ጥረት የተዋረዱትን የአዳምና የሔዋንን ስህተት መድገም የሰይጣንን ተንኮል እንደገና ተከትሎ መሄድ መሆኑን ማስተዋል ያስፈልጋል። ልክ ነው። እግዚአብሔር ልጆቹ አድርጎናል። በደላችንን ሁሉ ላይቆጥርብን ተቀብሎናል። ዳግመኛ ወልዶናል። በደል ኃጢአታችንን ሁሉ በክርስቶስ ይቅር ብሏል። እግዚአብሔር ይቅርታ ስላደረገልን ልጆቹ ተብለን ልንጠራ አስደናቂ ፍቅሩን ስለገለጠ በእግዚአብሔር ምሕረት የእግዚአብሔር ልጆች ሆንን እንጂ በማንነታችን ለዚህ የተገባን ሆነን ተገኝተን የያዝነው ስፍራ እንዳልሆነ ልናስተውል ይገባል። ልጁን በተመለከተ ግን ልጁ ነቅ የለበትም፣ ኃጢአት የለበትም። ቅድመ ዓለም ከእሱ ጋር የነበረ ነው። ልጁ ዓለማት የተፈጠሩበት ነው። ልጁ ቅዱስ ነው። ልጁ ያለ ወንድ ዘር ነው በምድር ላይ ከቅድስት ድንግል ማርያም የተወለደው። በቃልም በስራም በሰውም በእግዚአብሔርም ፊት ፍጹም ነው የነበረው። ልጁ የሁላችንንም በደል ተሸክሞ ነው የተቸነከረው። ስለ ሁላችንም እኛን ለማዳን ቀዳሹ እሱ ከምንቀደሰው ጋር ከአንድ ሆኖ በመስቀል ላይ በመቸንከር ነው የታደገን። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ፍጹም አምላክ መሆኑን፣ ፍጹም ጌታ መሆኑን፣ የዘላለም አምላክና የተባረከ ሕይወት መሆኑን ዮሐንስ እንደነገረን እንዲሁ ማስተዋል ተገቢ ነው። እሱ የዘላለም አምላክና የዘላለም ሕይወት ነው ነው ያለው። ስለዚህ የዘላለም አምላክና የዘላለም ሕይወት በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ እግዚአብሔር እንደታደገን፣ እንዳዳነን፣ እንዳስመለጠን እናስተውላለን። የተወደዳችሁ ይሄንን ትምህርተ ሃይማኖት ባላችሁበት በመሆን ከኛ ጋር የምትካፈሉ እግዚአብሔር በእነዚህ የከበሩ ቃላት በኩል ክብራችን እንድናስተውል ስለረዳን ክብርና ምስጋና ለስሙ ይሁን። የእግዚአብሔር ልጅ ኢየሱስ በስጋ የተገለጠው ጌታ እኛን ስለማዳን ወደዚህ ዓለም የመጣ፣ ቅድመ ዓለምም በአብ ዘንድ በአብ ክብር መጠን የኖረ፣ አብ እንደሚከበር እንዲሁ ሊከበር የሚገባው ደግሞም የእግዚአብሔር ልጅ መሆኑን ተመልክተናል። ይሄ ጌታ ዛሬም ሕያው ነው። በክብር ወደ አባቱ ሄዷል። በአብ ዘንድ ነው የሚኖረው። ተመልሶም ይመጣል፣ በጽድቅ ይፈርዳል። በዚህ ጌታ ነው እኛን እግዚአብሔር ያዳነንና ከዚህ በታች የሆነ ለእኛ ቤዛ የሚሆን መድኃኒት የሚሆን ስላልተገኘ እግዚአብሔር ከሰማያት ልጁን እንደላከ ነው የምናስተውለው። እንግዲህ ከሰማያት ወረደ የሚለውን እንድንረዳ ከሰማይ ነው የወረደው ስንል ምን ማለታችን እንደሆነ ተመልክተናል። ከሰማያት የወረደው ደግሞ ማን እንደሆነም ነው ያየነው። እግዚአብሔር በልጁ በኢየሱስ ከሰማያት በወረደው ስለታረቀን ስላዳነን ክብር ይሁንለት። ምስጋናና ክብር ለአምላካችን ይሁን። ደግሞ የዚህን ቀጣይ ክፍል በሚቀጥለው ጊዜ የምንመለከት ይሆናል። ወስብሐት ለእግዚአብሔር።